ነውረኛው የካፌ ባለቤት ስዕል አድኖንና ውዳሴ ማርያምን ቀዳዶ ወረወረው። ይድረስ ዓለም ላይ ለሚገኙ ኦርቶዶክሳውያን በሙሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጳዚዮን ቲዩብ ተከታታዮቻችን እንደምን አረፈዳችሁ። ለዩቲዩብ ቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ እንድትተባበሩን በእግዚአብሔር ስም እናሳስባለን። አውርስ የተባለ የኢአማንያን ካፌ ቀይ መስመሩን በጥሶ አልፏል። ንብረትነቱ ከውጭ ሀገር የመጣ ሃይማኖት አልባ የፕሮቴስታንት ሰው የሆነው ባህር ዳር ከተማ የሚገኘው አውርስ ካፌ በቅድስት ቤተክርስቲያን ላይ ነውረኛ በደል ፈጽሟል። በባህር ዳር ከተማ አውርስ ካፌ በአንዲት ኦርቶዶክስ እምነት ተከታይ የእህታችንን የጸሎት መጽሐፍና የእመቤታችንን ስዕል አድኖ ከጸሎት መልስ ይዛ ተገኝታለች በሚል መጽሐፉንም ስዕል አድኖንም ተቀብሎ በመቅደዱ customer ኦችን ክፉኛ አስቆጥቷል። ሁላችንም ይህን ቪዲዮ share እናድርገው። የካፌው ስራ አስኪያጅ የፈጸመው ድርጊት የኦርቶዶክስ ተዋሕዶ እምነት ተከታዮችን እያስቆጣ ይገኛል። የካፌው ባለቤትም ሆነ ስራ አስኪያጁም የፕሮቴስታንት እምነት ተከታይ መሆናቸው ይታወቃል። በባህር ዳር አውርስ ካፌ የሆነው እጅግ በጣም አሳዛኝ ነገር ነው። ከኦርቶዶክሳውያን ገንዘብ እየለቀሙ በኦርቶዶክሳውያን ሰራተኞች ላይ እንዲህ አይነት ግፍና ነውር መፈጸም ምን ማለት ነው? ለዚህ ካፌ ከ90% በላይ ተጠቃሚ ኦርቶዶክሳውያን ናቸው። ትርፍም የሚገኘው ከእነዚሁ ነው። ነገር ግን አማኞች እየተጸየፉ ገንዘባቸውን ብቻ መፈለግ፣ ከዚህም ብሶ ታማ ለወደቀች ሴት ከቤቱ ለምን ጸሎት አደረጋችሁ ብሎ የጸሎት መጽሐፍ ቀዳዶ ቅርጫት ውስጥ መጣል ትልቅ ድፍረት ነውርም ነው። ነገሩ እንዲህ ነው። በባህር ዳር ከተማ አውርስ የሚባል ካፌ አለ። የዚህ ካፌ ባለቤት ፕሮቴስታንትም ነው። ሰውየው የሃይማኖት ሰላይና ከሌሎች ጋርም እጅና ጓንት ሆኖ ይሰራ። ካፌው አራት ቅርንጫፎች ያሉት ሲሆን ድርጊቱ የተከሰተበት ካፌ ፓፒርስ ካፌ ፊት ለፊት ከሚገኘው ፒያሳ ህንፃ ወይም የሺ ቡና ጎን ይገኛል። ከዚህ ካፌ የምትሰራ አንዲት ኦርቶዶክሳዊ እህታችን ብዙ ጊዜ ስለሚያማት የጸሎት መጽሐፍና ስዕል አድኖ ትይዛለች። ትናንትና እህታችን በስራ ላይ እንዳለች ድንገት አዙሮ ይጥላታል። በዚህ ጊዜ ጓደኞቿ የጸሎት መጽሐፉን እየደገሙ ውሃ ሲረጯት እህታችን መንቃት ትጀምራለች። ይህን የሰማው የካፌው ስራ አስኪያጅ ይመጣና ለምን ጸሎት ታደርጋላችሁ ብሎ የጸሎት መጽሐፉን ከልጆቹ ቀምቶ ከሁለት ቀዶ እዛው ካፌ ውስጥ ቆሻሻና ሶፍት ሌላም ነገር ከሚጣልበት ቅርጫት ውስጥ ይጥለዋል። በተጨማሪ የእመቤታችን ቅድስት ድንግል ማርያም ስዕል አድኖ ቀዶታል። ስራ አስኪያጁ የፕሮቴስታንት እምነት ተከታይ እንደሆነም ታውቋል። በወቅቱ ከካፌው የነበሩ ወጣቶች ስሜታቸውን ዋጥ አድርገው ቢያንስ ይቅርታ እንዲጠይቅ ሲጠይቁት በትዕቢት ተነፍቶ እምቢ ይላቸዋል። የከተማ ወጣት ይህን በዝምታ ማለፍ አልፈለገም። ወጣቶቹም የሕግ አካላት ጋር ይዘው ሄደው ልጁን በቁጥጥር እንዲውል አድርገውታል። በአሁኑ ሰዓት ጊዮርጊስ አካባቢ ካለው አንደኛ ፖሊስ ጣቢያ ታስሮ ይገኛል። የአውርስ ሁለቱም ካፌዎች ተዘግተዋል። አንደኛው ድርጊቱ የተፈጸመበት ቦታ ፒያሳ ህንፃ ያለው፣ ሁለተኛው ደግሞ ጊዮርጊስ አካባቢ ከዊን ሆቴል ስር ይገኛል። ወጣቶቹ ስሜታቸውን ተቆጣጥረው ነገሩን ወደ ሕግ መውሰዳቸው የሚያስመሰግን ነው። ነገር ግን ልጁ የፈጸመው ከባድ ወንጀል ነው። የሰዎችን እምነት መጋፈትና ማንቋሸሽ ብሎም ጸብ አጫሪነት በመሆኑ ነገሩ እንደ ቀላል ጉዳይ በዝምታ መታለፍ የለበትም። የዚህ ጉዳይ መጨረሻ ሁሉም ሊከታተለው ይገባል። ሃይማኖትህን የምታስከብረው አንተ ራስህ ነህ። ባለቤቱን ካልናቁ አጥር አይነቀነቁ እንዳሉት አበው እኛም ስለ ሃይማኖታችን ተግተን እንድንቆም አሳስባለሁ። የዛሬው መልእክቴ ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።